ብሩክ እውነታውን ስላወቀና ሴራቸውን ስለተነቃባቸው ስላወቀ ሞገስና ማህሌት መውጫ ቀዳዳው ጠፍቶባቸዋል። ሞገስም የማህሌትን ወሬ ሰምቶ ከብሩክ ጋር በመጣላቱ በጣም በመደንገጥና እንዲሁም በመጨነቅ አሁንም ግዛኝ ያለው ንብረቱን ገዝቶ ብሩን ለመስጠት ይስማማል። ማህሌት ግን አሁንም ገንዘብ እንኳ ተስማምቶ ሞገስ ቢሰጠው እኔ ደግሞ ከሌላ ሰው ትዕዛዝ አምጥቼ ንብረትና ኑ እንዳይሸጥ አድርጋለሁ በማለት ስታወራ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን በ comment ለምትገልጹልን ወዳችሁ ፈቅዳችሁ ቤተሰብ ለምትሆኑ ወዳጆቻችን ከልብ እናመሰግናለን። ባለፈው ቪዲዮአችን ላይ እንዳየነው ጨካኟ እንጀራ እናት ልጁን እንደምታሰቃይበት ብሩክ በድንጋጤ ላይ እንዲያለና እንዲሁም ከስቀቀኗ ከጭካኔዋ ያልተማረችው እንጀራ እናት ዛሬ ደግሞ ምን ተፈጥሮ ይሆን? ባለፈው ላይ እንዳየነው ብሩክን ሴራ እንዲያሴሩበትና እንዲሁም ገንዘብ እንደማያገኝ ልጁንም እንዲያሳክም እንዳደረጉት ሞገስ ወይም ደግሞ ማህሌት ጋር ተማክሮ ስለነበረ ኤፍራታ ግን ሁሉንም ነገር በግልጽ አድርጋ ለብሩክ አስረድተውና ብሩክ ደግሞ የሴራ እንደተጠነሰሰበትና እንደተደረገበት አውቆ በድንጋጤ ከሞገስ ጋር እንዴት ተጣሉና አንገት ለአንገት እንዴት ተነቃን እንዴት ተናነቁ አይተናል። ሞገስም እንግዲህ አወቀብኝ መውጫ ቀዳዳው ጠፋኝ ብሎ ሲደናበር በድንጋጤ ያለበት ቦታ ሲጠፋው ማህሌትም ደግሞ እንዴት አወቀ ማን ነገረው እያለች በድንጋጤ መላምታቸውን ሲመቱ አይተናልና በዛሬ ቪዲዮአችን ላይ ደግሞ እንዴት ነው ሞገስ ከብሩክ ያለው ግንኙነት እምን ደርሷል? ማህሌትስ አሁንም ከብሩክ ጋር ቀጥላለች ወይስ አልቀጠለችም? አሁንሳ ሴራውስ ምን ደርሶ ይሆን የሚለውን በዛሬ ቪዲዮአችን ላይ እናያለን። ሞገስና ማህሌት በባለፈው በነበረበት የማይቀጥል ነገር ቢሆን ከብሩክ ጋር ያደረጉት ነገርና ያሴሩት ሴራ የማይረሳ እንዲሁም በመረሳት ብቻ ሳይሆን ብዙ ነገሮች ስቃይ እንዲያሳልፍባቸው አውቋናል። እና በዛም በመቀጠል ደግሞ ምሳሌ እንዲታመመችበትና ገንዘብ እንደሚያስፈልገው ብሩክ እንደሚሰጠውና እንዲሁም ያለ ንብረቱን እንደሚገዛ አውቀናል። አሁን ላይ ግን ይህን ላለማድረግ ማህሌትም ሆነ ሞገስን በማመካከርና ብሩክን ችግር ላይ ለመጣል የሚያደርጉትን ጥረት አሁን ላይ ብሩክ አውቋል። በትንሽ በተፈጠረ ባለመግባባት ኤፍራታ ብሩክን ጠርታ ሞገስና ማህሌት እንደሚመካከሩበትና እንዲሁም ደግሞ ህይወቱን ለማመሰቃቀል እንደሚታገሉ ካስረዳችው በኋላ ብሩክም በጀግንነት የማይታማው ተነስቶ አንገት ለአንገት በመተናነቅ የተፈጠረውና እንዲሁም ሲያስር በጓደኝነት ቢቀርበው እንኳ የከዳውን ነገር ለማስረጋገጥ ትንቅንቅ እንዲፈጠር አይተናል። ላይ ታዲያ ብሩክ የሞገስን አንገት አንቆ ከወረወረና እንዲሁም ጓደኛ እንዳልሆነው እንደካደው ከተፏማ ከጮኸበት ተቆጥቶ ትቶት ይሄዳል። ብሩክም ወደ ቤቱ ይመለሳል። ሞገስም ምን ላድርግ ከእንግዲህ በምን ማስተካከል አለብኝ? ብሩክ ካወቀ እንዲሁም ከነቃ የስራ እውነት መስሎ ከታየው በህይወትም መኖሬን ላያስፈልግ ይችላል። ስለዚህ የፈልጠው ምንጣ የፈጠ ፈንዳ ያለኝን ገንዘብ ሁሉ ሰጥቼ እንዲሁም እገዛልህ አልኩትን ቃሌን ፈጽሜ ከዛ በኋላ ከብሩክ ጋር መጣጠር እፈልጋለሁ። እኔ ብሩክ ምን አደረገኝ ይህንን አይነት ጭካኔ? ስለዚህ ከእንግዲህ ብሩክን ምንም አይነት ችግርና ምንም አይነት ጉዳት አልፈጥርበትም። ካመጣውም እራሱ ያምጣው ከቀረም እራሱ ይቅር እንጂ እኔ ከሱ ጋር ምንም አይነት አልፈልግም። ወደ ቤቱ ተመልሶ ብሩክም ምሳሌን አቅፎ ማስቀስና መበሳጨት ጀመረ። ቅድስት ምን ሆንክ? ምን ነካህ? አብሽር ችግር የለም እያለ ተጎን ሆና የምታበረታታውና እንዲሁም ደግሞ የምሳሌ ቀኝ እጅ ማለት ይቻላል። ብሩክም ይህን እንደሚያደርጉበትና እንዲሁም የምሳሌን ሞት ይመኙታል በማለት አንድም ቀን ጠርጥሮትም ሆነ አስቦት አያውቅም። ይህ ነገር በመፈጠሩ ግን በጣም ከልቡ እንዳዘነና እንዲሁም እንዴት ተበሳጨ ፊቱ ላይ ያስታውቃል። ቁጭ ብሎ በሚያለቅስበትና እንዲሁም ከቅድስትና ከምሳሌ ጋር ቁጭ ብሎ በነበረበት ሞገስ ሲያሰላው ትክክል እንዲያልሰራ እንዲሁም ብሩክ ክፉ ለምን እንዲሆነባት እና ክፉ ለማድረግ እንዴት እንደተመኘ ባይታወቅም ነገረ ስራቸው ግን በጣም ይገርማል። ሞገስም ካስላለውና እንዲሁም ካሰበበት በኋላ ከማህሌት ጋር ይደውላል። ማህሌትንም ብሩክ አወቀ እኮ የምናደርገውን ድርጊት እንዲሁም ለሱ ምን እንዳቀረነትና ምን እንዳሰብን ገንዘቡንም እንደማልገዛው አውቆ እንዲሁም ለትንሽ አተረፈኝ፣ አንተን አላስተርፈ ነበር፣ ግን ያስተረፍኩበት ምክንያት ልጅ ናት። አንተን ችግር ለመጥራት ወይም ደግሞ አንተን ለማጥፋት ብዬ ችግር ብፈጥር ልጅ ሚዲያ ላይ ትወድቅብኛለች። ልጅን ያለኝ ሰው ማሳደግ ልጅ ማሳደግ የምችል ሰው ስለሆንኩኝ ችግር ፈጥሬ ከልጆች ጋር መነጠል አልፈልግም በማለት ይመልሳል። ስለዚህ አማራጩ ማህሌት ሳኮን ወይም ደግሞ ቁጭ ብሎ ማድማጥ ማስማት ሳይሆንም ተነስቶ ከብሩክ ቤት ለመሄድና እንዲሁም ብሩክን የሰማውና የነገሩትን እንዲያምን እንዳይናገር የሚያደርጉት ጥረት የተለየ ነው። ይህንን ካሰበ በኋላ አላስ ምንም ትበለኝ ምንም ሄጄ ከእነሱ ጋር እጫወታለሁ ብላ ሞገስም ተነስቶ ወደ ቤት ይመለሳል። ተመልሶ ወደ ቤት ሲመጣም ብሩክ ከቤት ነበረ። በር ሲቆረቆር እሱ ከመኝታ ክላሱ ስለነበረ በር ወጣ። ሴት ጀፍም ሲከፈት ግን ሞገስ ነበር። ሞገስ ብሩክ በሰማው ነገርና እንዲሁም በተበሳጨበት በጠረጠረበት ማስታወቂያ በሚሰራበት አይነቶችም ሆነ ምን አይነት እገዛ እንዲደረጉ አትፈልጉም። ስለዚህ አንድና አንድ አማራጩ ከብሩክ ቤት ገብቶ ብሩክን ማስረዳትና መለመን ነው። ከዚህ በተረፈ ምንም አይነት አማራጭ ሆነ ምንም አይነት ነገር የለም። ቅድስትም ህዳርጃውን ስትከፍተው ሞገስ ነበረ። ምን ልታደርግ መጣህ? ምን ፈልገህ ነው? ትጣላላችሁ? እባክህን ከቤት ተመለስና ወደ ራስ ቤት ሂድ ብትለውም ሞገስ ግን ያልተፈጠረውን ነገር ለማረጋጋትና እንዲሁም ሌላ ችግር እንዳያመጣ ለማስተካከል ነው የመጣው። በምን ይስተካከል እንደሚሆነ የምሳሌን ሕክምና እንደማያቋረጥ እንዲሁም ገንዘቡን ሁሉ እንደሚገዛው አይደለም ይሄ ካነሰውም ደግሞ እንደሚጨምርለት ያሳውቀዋል። ብሩክ ግን ይህንን ማመን አልቻለም። ምን እንዴት ዛሬ እንዲህ ልትቻልክ? እስከ ዛሬ ስታጉላላኝ አልነበሩኝ? አሁን ላይ ደግሞ ሌላ ችግር ከተፈጠረ በኋላ የጓደኝነትን ተከዳኸኝ፣ አብሬ በልቼ ጠጥቼ እኔ ማንንም ሰው መናገር የማልፈልገውን እንዲህ አድርገህ አድርገኸኛል። ስለዚህ ይቅርታ፣ አሁን ላይ ገንዘብ የምትፈልገውን እሰጥሃለሁ። እኔ ቃሌ ቃሌ ነው። ሰራተኛዋም ቅድስት ቁማ ማዳመጥና መሳቅ ጀመረች። ግን ደስተኛ ነበረ። ችግሩ ቢፈጠርና አስከፊ ቢሆን እንኳ ግን የምሳሌ ሕክምና እንደሚፈጠንላት እንዲሁም ደግሞ ሕክምና እንደማይቋረጥላት አንድ ተስፋ ነው። ምንም ሆነ ብንም በማንም ዞረ በምን ምሳሌን ግን ለማሳከም ስለተስማማለትና እንዲሁም የሚያስፈልገውን ገንዘብ እንደሚረዳው ከተነጋገሩም በኋላ እንደምንም ብሎ ብሩክን አሳምነው ንብረቱንም እንደሚገዛው ካነሰው ብር እንደሚሰጠውና እንዲህም ትል ደግሞ የጨነቀው ሞቃንቀው ስለሆነ ግን ገንዘብን እንዴት ነው የምሸጥልኝ? ፊርማ አለው መፈራረም ይቻላል ወይስ ሌላ ችግር አለ? የጥሩ ፋይል አለ ወይ አልቀደርኩም ወይ በማለት ይጠይቀዋል። አሁንም ብሩክ በጭራሽ ማመን አልፈለገም። ነቅቼባችኋለሁ። ይህንን ለማድረግ የጣራችሁትና የታገላችሁት እራሳችሁ። ስለዚህ የተወራው እውነት ነው ማለት ነው ወይስ ውሸት ቢለው ያንን አንተ ጠይቀህ ወይም ደግሞ መልሰህ ከሰማ በኋላ ትነግረኛለህ። ስለዚህ አሁን ላይ ግን ምንም ማለት አልችልም በማለት በነገሮች ሁሉ ብሩክም ይስማማል። ብሩክም ደስ አለው። ይህ ነገር እውነት ከሆነ ገንዘቡን ሰጠኝ፣ እኔም ንብረቱን ወስዴ ወረቀት ተጻጽፈን የራሳችን መያዝ አለብን በማለት ይስማማል። ማህሌትም የተፈጠረውን ነገር ምንም ሳታውቅና ሳትሰማ ስለነበረ ሰላም ብላ ከገባይ በኋላ ብሩክም በምሳሌ ሕክምና እንደማይቋረጥና ገንዘቡ እንደሚሰጠው ካወቀም በኋላ በጣም ደስተኛ ነበረ። ማህሌት ስትመጣ ታዲያ ምሳሌ ልትታከም ነው፣ እንኳን ደስ አለሽ፣ ደስ ብሎኛል። ምን ትያለሽ? ሞገስ ገንዘቡን ሁላ ልንሸጥለት ነው። ስለዚህ ለምሳሌ ሕክምና የሚበቃ ገንዘብ እንደሚይዝ ሞገስ እንደሚሰጠኝ ነገረኝ። ልትታከም ነው ብሎ ለማህሌት ያስረዳታል። ማህሌት ግን ክፉ ጨካኝ ስለነበረች በአፏ መናገር እንጂ ከውስጧ ግን ምንም አይነት የለም። ይህንን ግን ብሩክ ቢያውቅ እንኳ መናገር አይፈልግም። አሁንም እያስመሰለች ልጄ እንኳን ደህና መጣሽ፣ እንኳንም ድግ የሚታከም ታገኘ እያለች የተደሰተች በመምሰል ብሩክ እንዲያቅፋትና እንዲሁም ደስታዋን እንዲጋራ ትፈልጋለች። ብሩክ ግን በተፈጠረው ነገርና ባለፈው ችግር ወይም ደስ ያላት በማስመሰል ብሩክን አቅፋ እንኳንም ለሕክምና የሚበቃ ገንዘብ ተገኘ፣ እንኳንም ደግሞ ይህንን አይነት ግጥሚያ እንኳንም አገኘን፣ እንኳንም መታከም በቃች እያለች የተደሰተች ትመስላለች። እላዋ ላይ ግን የሚነበበው ንባብ ከእንግዲህ ድሃ ልሆን ነው ወይ? ከብሩክ ጋርስ እንዴት ተጣልቼ ልቀጥል ነው ወይ? ምን ማድረግ አለብኝ? እያለች ማስላላትና ማፈከር ጀመረች። ቅድስትም ደስ አላት ምሳሌ ሕክምና እንድታገኝ መሆኑንና እንዲሁም ደግሞ የተፈጠረው ነገር ብሩክ በግልጽ መስማቱ በጣም ያስደስታት ይመስላል። ይህንንም ከተዋሩና ከተመካከሩ በኋላ ሞገስም ተነስቶ በድንጋጤ ልታውቀው ስትል እንዴ ከመሆኑ በፊት እንዴት ይህን አይነት ልትደፍር ቻለች በማለት ተነስቶ በሚሄድበት አካባቢ በቤቱ ይሄዳል። ብሩክን ከቤት ቁጭ ብሎ ምሳሌ ጋርና ማህሌት ጋር ማውራት ጀመረ። ማህሌትም እንዴት ነው ከእንግዲህ ሞገስ እመገዛ ብሎ ቢለኝ እንኳን ከእንግዲህ የምገዛው እምሸጥልን በምሳሌ ምትክ ነው። ስለዚህ ይነባበር አስፈላጊ ስላልሆነ የሚሸጠው ገንዘብና ፊርማ የሚቀመጠው በምሳሌ ስም ነው በማለት ያስረዳል። ይህ ነገር ግን ማህሌት አልተመቻትም። መናገር አልፈለገችም እንጂ ያልተመቻት ብዙ ነገር አለ። ብሩክ ወጣ ካለ በኋላና ከሄደ በኋላ ግን ማህሌት ምሳሌም ላይ ሆነ ቅድስትም ላይ የምትናገረው ንግግርና እንዲሁም የምታሰቃያቸው ስቅይት እዛ የሚገባ አይደለም። በጣም በጭካኔ እየተሞላበት እንዲሁም ደግሞ ጨካኝነት በይፋ የወጣ ስለሆነ የምታደርጋቸው ድርጊት መልሄ ነው ማለት አይቻልም። በጣም ከባድ ነው። ከሄደበት በኋላም ከተመለሰ በኋላ ማህሌትና ሞገስ ምን እንደተመካከሩ ውስጡ አምኖ ባይቀበል እንኳ ወሬውን ግን ሰምቶታል። ይህንን ግን fake አድርጎ አላየበውም። በማዳመጥም እንዲሁም ደግሞ ሌላ ጥያቄ ያልፈጠረበት ነገር አለ ማለት ይቻላል። ብሩክ ቁጭ ይላል። ከመጣበት ከተመለሰ በኋላ ቁጭ በማለት የሞገስን የትዝታና እንዲሁም ያለፈውን ሕይወት ለማህሌት ለማጫወት ይፈልጋል። ከዛም ማህሌትም ደግሞ ቁጭ ብላ ማዳመጥና ስለ ብሩኬ ሳይሆን ስለ ሞገስ የምትፈልገው መረጃ ስላለ ማጣራት ጀመረች። ብሩክም እንደሚያወራውና እንደሚናገረው ከሆነ በጣም ከባድ ነው። በሌላ ስቃይ ስላየና በሌላ ተከዳ ሞገስ አሁን ላይ የሚያደርገው ድርጊትና የክፋት ጥግ አለስራው ነው። እኛም ስጭንበት የተጎዳ እንዲሁም ደግሞ ሌላ ችግር በውስጡ የሚያስብ ሰው ብዙ ነገር ያጋጥመዋል። ስለዚህ ሞገስ ደግሞ ከማንም ጋር ፍቅር አልይዝ ያለው ከማህሌትም ሆነ እንዲሁም ከኤፍራታ ቢገናኝም እንኳ የተሻለ ፍቅር አላገኘም። የሚወዱና የሚያፈቅረው ሌላ ስላለችው አሁን ላይ ግን ስለነበሩት ሴቶችም ሆነ ስለማፍቀር አንድም ቀን አያውቅም። በጣም የተጎዳው በሷ ነው በማለት ለማህሌት ያጫውታታል። ይህን ከተጫወቱና ከተነጋገሩ በኋላም ብሩክ ወደ ውጭ ይወጣል። ማህሌትም ተነስታ ወደ ምሳሌና እንዲሁም ደግሞ ያቺ የፈረደባት ቅድስት መሳደብ መፈለገችው መናገር ከፈለገችም ደግሞ ብትማታ ደስ ይላታል። ይህ ግን አሁን ላይ ስለተመረረችና እንዲሁም ድርጊቱ ሁሉ ስለማትፈልገው ቅድስት ተለዋ ላይ ለመመለስ ትታገላለች። ቅድስትም ከምሳሌም ከሆነ ከሷም ጋር ቢፈጠርም ችግር በጥንቃቄ ለመናገርና ለማስረዳት መሞከር፣ ከዛ በኋላም ደግሞ ራሷን እንድትድን እንዲሁም ምሳሌ ከችግር እንዳይገጥማት ከጎኗ ሁኚ በማለት ብሩክ ተናግሯት ስለነበረ ያንን ግን ማህሌት ወደዛ መጥታ እንደዛይን በመስል እንኳ ማንም ሊሰማት አይችልም። አሁን ላይ ታዲያ ብሩክ ብሩን እንዳገኘ እርግጠኛ ለመሆን ተጣጥፎ ወረቀት መያዝና እንዲሁም ደግሞ ከሱ ላይ የነበረው account ወደ እሱ ላይ ተረማምዶ ማወቅ ስለፈለገ ሁሉም እስራ ላይ ነው። አሁን ላይ እንደዚህ ለማስረዳትና ለመናገር ጊዜ አይኖርም። ስለዚህ ዞር ብሎ ማዳመጥ አሪፍ ነው። ሞገስን በትክክል በእርጋታ ታሰበና ተፈከረ በኋላ አሁን የሚያዩትና እንዲሁም ከጎኑ የነበሩ ሴቶች እሷን እንደማያክሉ እንደማይመጥኗት ያውቃል።
ስለዚህ ቀልቡ ያለው ፍቅሩም ሆነ ውዴታውም እዛችሁ እድሮ ፍቅረኛው ላይ እንጂ ከማህሌት ወይም ደግሞ ከኤፍራታ ጋር ምንም አይነት እንኳን ፍቅር አይደለም ጠብ ያለው አይመስልም። እንደማያውቃቸው እንጂ እንደሚያውቃቸው አንድ ቀንም ሆኖ አያውቅም። ይህ ማለት ከማንም ጋር አይደዋወልም፣ ማንንም ደግሞ አይሰማም፣ ማንም ሊነግረው አይችልም በማለት በመፈከር ከኤፍራታም ጋር ደውላ ብትጠይቀው እንኳ ብሩክ ማን እንደነገረው ባላውቅም ሰምቷል ብትላት ኤፍራታም እሷ እንደነገረችውና እሷ እንዳሳወቀችው ስለሚያውቅ መናገር አልፈለገም። ሞገስም ይሄ ነገር እንዳይነቃበት እንጂ ገንዘቡን መስጠት ወይም ደግሞ ንብረቱ መግዛት አይፈልግም። ግን ብሩክ ይህንን ነገር እንዲያሴሩበት እንዲያወጣወቀ ወይም ደግሞ እነሱ እንዲያሳግዷት እሷ ደግሞ እንድኖር ሳይሆን እንዲያትኖር እንደፈለጉ ታወቀ ችግር ይፈጥርብናል። አሁንም ያለፈን ልጄ ትንከራተታለች፣ እኔ ችግር ፈጥሬ በወንጀል ብያዝ እንኳ ለልጄ መኖሪያ የላትም። ስለዚህ ለልጄ ብዬ አልፋለሁ በማለት ነው ያለፈኝ። አሁን ያለኝ አማራጭ አንድና አንድ ብቻ ነው፣ እሱም መግዛትና ብሩን መስጠት። ከታመመ በኋላ ደግሞ የራሳችን የምንለውን የማየት እድል ነው እንጂ ሌላ ምንም አይነት አጋጣሚ አያውቅም ይላል። ማህሌት ግን ሁልጊዜ ተንኮልና እንዲሁም ሸር ነገር ስለምታስብ አሁን ላይም ተቻልክ አልገዛህም ብሩ ተጓሎብኛል ብዬህ አሁንም ጊዜና ወቅቱን ለማንጓደድ ሞክር። አለዛ ካልተቻለ እሺ ብለህ አንተ ከገዛሁና ከፈረምክ ብሩን ከምታሰጣጡበት በፊት ቤቱ እንዳይሸጥና እንዲሁም ደግሞ የብሩክ ንብረት ተሽጦ ምሳሌ እንዳትጠቀም ለማድረግ ከፍርድ ቤት አምጥቼ ማመልከቻ እሰጠዋለሁ። እገዳ እንደተጣለበትና እንዲሁም መሸጥ እንደማይችል ገንዘቡም ደግሞ እንደማይደርሰው እንዲያውቅ ከዚህ ማመልከቻ አስጥፌ መስጠት ነው። ከዛም በኋላ መንግስት አግዶኛል፣ ማገጃ ተጥሎብኛል ብሎ በማለት ከብሩክም ጋር ከመጣላት ሞገስና ብሩክም ከሚጣሉ እኔም ደግሞ ከሞገስም ከጣልቼ ከብሩክም ደግሞ እንዲስተቃቅሜ ገንዘቤን አጥቼ በድህነት ቁጭ ማለት አልፈልግም። ስለዚህ ያለኝ አማራጭ አንድና አንድ ማመልከቻ አምጥቼ ቤቱ እገዳ እንደተጣለበት መሸጥ እንደማይችል ነው። ስለዚህ የማድረግ ግዴታዬ ነው በማለት ተስማማለች። አሁን ላይም ግን ብሩክ እየጠበቀ ያለው ብሩን ለመቀበልና የምሳሌን ሕክምና ለመጀመር ያለውን ደግሞ የወረቀትም ሆነ የማስረጃ የፊርማ ሁኔታ ማስተካከል፣ ከዛ ከተስተካከል ደግሞ በፍጥነት ሕክምና እንዲገባ ማድረግ እንጂ ሌላ ሴራ ይመጣል ወይም ደግሞ እንዲያትታከም ያደርጉናል የሚል ሀሳብ ውስጡ አንዴም ፈጥሮበት አያውቅም። እየደወለ የሚያናግረውም ሆነ የሚጠይቀውም ተገናኝተው እንዲፈራረሙና ገንዘቡን እንዲያስገባለት ከዛም በኋላ የሕክምናውን ጊዜ እንዳይፈጅበት ያሳውቃል። ማህሌትም ይህንን ካሴረች ለምታማክረው ሰው የላት ስለነበረ አንድና አንዳቸው ኤፍራታ ስለነበረች ከኤፍራታ ጋር ደውላ ብሩክ እኮ ሞገስ ሊችለው ነው፣ ገንዘቡን ሊሰጠው ነው፣ ንብረቱም ሊሸጥ ነው፣ ምን ትያለሽ? እኔ አሁን ያለኝ አማራጭ ምንድን ነው? ያሰብኩት ነገር ግን ማመልከቻ አምጥቼ እገዳ እንድትጠላበትና እንዲሁም መሸጥ እንደማይቻል ላሳግደው ነበር፣ ምን ትያለሽ? በማለት ኤፍራታን ጠይቃታለች። ኤፍራታም የምታደርገው ነገር ጥሩ ነው፣ ይሳካልሽ፣ ሌላ የሚቻል የሚሻል የለም። ስለዚህ አንድና አንድ እንደዚሁ ማድረግ ስለነበረ ማመልከቻ አምጥተሽ ማገጃ ጣይበት። ከዛም በኋላ ብሩክና ሞገስም ጠብ አይኖራቸውም፣ አንቺና ብሩክም አትጣሉም፣ እሱሱ የመጣው ከመንግስት ነው ብለሽ ማሰብ ትችያለሽ በማለት በስምምነት ይለያያሉ። ከተለያዩም በኋላ ሞገስ ግን ያለው ፍራቻና እንዲሁም የጭንቅ ብዛት ስለነበረ ምንም አይነት ብትለው ማህሌት መስማት አይፈልግም። እንዴ ምንም ብሎ ያችኑ ገንዘብ አስረክቦ ያለውን ካሳወቀ ያለፈ ህይወቱን ደግሞ እንዴት ታሪክ ይዞ አሁን በአዲስ ለብሩክ ክፉ ሳይሆን ጥሩ ነገር እያሰበ መኖር ነው የሚፈልገው። ስለዚህ በዙ ከቀጠለ ምሳሌ ትታከማለች። እዛ ደግሞ እማትታከም ከሆነ የብሩክና የሞገስ ጓደኛሞች አይደለም ጠቡን በጣም ከባድ ነው የሚሆነው። ማህሌትም የነገር ካልተሳካ እሷም እንዲያለችበትና እንደሰማ ለሱ ጥሩ እንደማታስብ ይፋ ይሆናል። ስለዚህ አንድና አንድ ገንዘቡን መስጠት ብቻ ነው። እኛም እናያለን። እኛም የምንለው ገንዘቡ ተሰጥቶ ሕክምና ብታደርግና ሕክምና ታደረገ በኋላ ደግሞ ያለውን ነገር ቢተሳሰቡ ይሻላል እንጂ አሁን ላይ የተሰማው ወሬ እንዲሁም ደግሞ የተደረገው ድርጊት ቀላል ስላልነበረ ያለው አማራጭ ሕክምናውን መጨረስ ነው። የቀረውን ደግሞ በኋላ ቢመካከሩበት ከተቻለ መስማማት፣ ካልተቻለ ደግሞ የራሳቸውን አማራጭ የሚይዙበት ማምጣት እንጂ አሁን ግን ገንዘቡን ከከለከሉት እንደማይታከም ደግሞ ካወቀ ሞገስ ማህሌትንም ሆነ ሞገስንም ብሩክ በጣም አደጋ ነው። እሱን ደግሞ ችግር ይፈጥሩበታል። ውድ ቤተሰቦች ስላዳመጣችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ በያላችሁበት ፈጣሪ ይጠብቃል። አሰላሙ አሌይኩም።